ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል።
እስኪ ይቺን ልጅ እንደው በግርምት እንግደላት። ቁርስ ሻይ በዳቦ ነው የምበላው። ትራንስፖርት ታክሲ ነው የምንጠቀመው። ደውይ ጓደኞች፣ አንዳንዴ አንዳንዴ ሳንበላ እናድራለን። ገላችንን በሳምንት አንዴ ነው የምንታጠበው።
ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል።
ሳሮን ማሪን፣ እኔ እኮ ከባድ ከባድ የሆነ ጊዜ ላይ የደረስን ያለ ነው። አዳሜ የት እንዳለ፣ አዳሜ የት እንዳለ ትንሽ የመስተጋብር ችግር ያለ ይመስለኛል። ሰላም ሰላም፣ አብሸሽ እንዴት ናችሁ? ባቢ ነኝ የእናንተው። እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ አማን። ሳምንታችሁ እንዴት ነበር? ሁሉ አሪፍ? ትምህርት፣ ስራ ያላችሁበት ሁሉ መልካሙን እየተመኙላችሁ ትንሽ አሁን ደግሞ ካጨናነቁን ከስራም ከትምህርትም ወደኋላ step back ነገር አድርገን ዘና የምንልበት ጊዜ። በዛሬ ቪዲዮ በደንብ በሰፊው የምናያቸው ነገሮች አሉ። እንግዲህ እንደኔ እንደኔ አሶፍሚ አሶፍሚ Lifebuoy እንደው ቅንጦት ነበር የመሰለኝ፣ ቅንጦት ነበር የመሰለኝ ላይ ብዙዎቻችን እንደዛ ነው የመሰለን። እንዳትዋሹ፣ እኛ በቅንጦታችን መሰደብ ማለት doesn't make sense.
Doesn't make sense.
በጣም አሁን ብዙ የኢትዮጵያ ማህበረሰብ ያለበት ሁኔታ አቶ ብርሃኑ searching my head ላይ
Searching my head ብርሃኑ ምን ራሴን እያዞረኝ ነው።
ሮማንም እንግዲህ በመድፈር ወንጀል በሐሰተኛ የወነጀለችውን ልጅ አሳስሬው ያለው ነው የምትለው።
እንዲያወጣ አድርጌ አስገብቼዋለሁ።
Like to say.
እናንተ ልጆች እናታችሁ ድንጋይ ትብላ። እናንተ ውጣ ከቤቴ፣ እናታችሁ ድንጋይ ትብላ።
ሌላው ደግሞ እኔ በራሴ ተጸጽቼ አላውቅም ብዙ ጊዜ በማረጋቸው ውሳኔዎች፣ ግን ይሄኛው ትንሽ አጸጸተኝ። ባለፈው ቪዲዮ ላይ እንግዲህ እንደምታውቁት አንዲት ኢትዮጵያዊ አንድ የጣሊያን ዜግነት ያለውን ሰው አግብታ ነበር እና በጣም defend አድርጊያት ነበረ። ተሰበረ። ግን ዛሬ ማለት እባብ ልቡን አይቶ እግር ነሳው እንዳሉት ፈጣሪም የዚችን ልጅ intention አይቶ ነው እንደዚህ አይነት situation ውስጥ የከተታት ነው ያልኩት። አሁን ማለት ከማንም ሰው በላይ እሷ ነች እንደዚህ ነገሮችን መረዳት የነበረባትና ጭራሽ live ላይ ገብታ እንደው ንቀት በተሞላበት መልኩ ተጸይፎ ሌላን ሰው መውጣት ማለት እንደው ራሴን ለመያዝ ሞክራለሁ። ሽንኩርት በአንቺ አያምርም እናቴ፣ መጸየፍ ባንቺ አያምርም። የአባይን ልጅ ውሃ ጠማው፣ የላጭን ልጅ ቅማል በላው አሉ። የጸያፍ ሚስት ጽያፍ አማራት አሉ። ይቅርታ፣ በጣም ይቅርታ አድርጎ በባለፈው ቪዲዮ አይታችሁኛል። በጣም እቺ ልጅ defend አድርጊያታለሁ። አሁን ግን እንዲህ ተላላጠች አይገልጹ ተላላጠ። ስለዚህ ከዚህ በኋላ ወደኋላ የምንይዘው ነገር አይኖርም። እስቲ እሱን በደንብ በሰፊው እናየዋለን። ለዚህ ቻናል እንግዲህ አዲስ የሆናችሁ ካላችሁ subscribe ምግባር ካይተረሲው subscribe ማድረጋችሁ እንዳትረሱ። ሁለተኛው ቻናል ነው።
በጣም ለየት ያለ ነው። ምክንያቱም ዲጄ ሼሪ፣ ኤዲ እና ደግሞ ዲጄ ሼሪ እንኳን
ዲጄ ሼሪ።
ኤዲ ፒክቸሩ ነው።
ኤዲ ፒክቸሩ ነው። ኤዲ ፎቶ፣
ኤዲ ፒክቸር፣ ዲጄ ሼሪ እና ዲቫ ዲኮር አይደለ?
ኤሌጋንስ ኢቨንት፣
ኤሌጋንስ I mean ያሉ ናቸው። ከተማ ውስጥ ተመርጠው ተመርጠው እየሰሩ ያሉ ናቸው።
እነዚህ የራሳቸውን አስተዋጽኦ አድርገዋል።
ያልተገኘ ሙዚቀኛ ሁላ የለም አይደል?
አዎ።
በ even ባንድ ላይ ራሱ።
ሙሽሪት ነዋር ነች። ሙሽራው ደግሞ መሐመድ ሰይድ አላሙዲን
ወይ
እና
የአላሙዲን ልጅ ነው?
የወንድማቸው።
የወንድማቸው ልጅ።
Competition ኑን ሰቀሉት። ምን ማድረግ ይቻላል? ምን እኛ የ15 ሚሊዮኑ ሰርግ እናሸንፋለን፣ beat እናደርጋለን ብለን በተባበረ ክንድ ተያይዘን እሱን ለማሸነፍ ስንመጣ ጋሼም ውድድር ውስጥ ይገባሉ።
ማድረግ ይቻላል?
ከጋሼ ጋር መፎካከር ይከብዳል፣ ሽንኩርቱ ይከብዳል። የ500 ሚሊዮን ብር ሰርግ እንዴት አይመጡም? እንዴት አድርገን ነው እኛ እሺ beat ምናደርገው? ሽንኩርት
የ500 ሚሊዮን ብር ሰርግ ከተማውን እጅግ በጣም እያነጋገረ ይገኛል። ይሄ ሰርግ የሼክ አላሙዲ የወንድሙ ልጅ ሰርግ ነው። እንግዲህ ከተማው ለሁለት ተከፍሎ እየተከራከረበት ነው። ግማሹ በዚህ ሀገር ሁኔታ፣ በዚህ ሀገር ድህነት እንደዚህ አይነት ነገር ማሳየት ተገቢ አይደለም ይላል። ግማሹ ደግሞ ያለው ይመርበት፣ በቃ ያለው ካለ ያግባ፣ ይጌጥበት፣ ይመርበት፣ ያሳይ ብለው እንግዲህ ግማሹ እየተከራከሩ ነው ያሉት። ይሄ ሰርጉ የተደረገው ሚሊኒየም አዳራሽ ነው። መኪናው የመጣው ደግሞ ለዚህ ብቻ ተብሎ አዲስ መኪና፣ ኢትዮጵያ ውስጥ ያልገባ መኪና፣ ታይቶ የማይታወቅ መኪና ነው መጥቶ ሰርጉ የተደረገበት። እጅግ በጣም luxurious የሆነ ሰርግ ነበር። 500 ሚሊዮን ብር ድረስ ፈጅቷል። እናንተ ከየትኛው ወገን ናችሁ?
ይመቻቸው ከምትሉት ናችሁ ወይስ ይሄ ነገር መደረግ የለበትም ከምትሉት ውስጥ ናችሁ?
አሁን ተስፋ እንቁረጥ፣ ምን ማድረግ ይቻላል?
ምን ማድረግ ይቻላል?
እኔ ምንም ሀሳብ የለኝም በዚህ ሰዓት። እስቲ ሀሳባችሁን ከስር comment ላይ ያስቀምጡልኝ። ምን ላድርግ ማለት የ15 ሚሊዮኑን በዚህ ዓመት እንደምናሳካ የታወቀ ነው። በዚህ አካሄዳችን ቀጣይ ወራት ላይ ሚስትየውን ፍለጋ እንገባለን በከባዱ። ግን አሁን ድጋሚ ሪከርዱ ተያዘ በ500 ሚሊዮን። እስቲ ግን 500 ሚሊዮን ይሄኛውም ቻናል ተጨምሮ 330 እና 70 400 ሺህ እናካፍለው። እሺ በስመ አብ ለመጻፍ ራሱ 500 1 2 3 1 2 3 እያንዳንዱ ሰው 1250 ብር ቢያዋጣ አላሙዲን ቢታረግ ነው ማለት ነው። እያሰባችሁት ነው እያሰብኩ ያለሁት። እሺ አዲስ እቅድ አምጥተናል። የአላሙዲን ሰርግ፣ የአላሙዲን ልጅ ሰርግ beat ለማድረግ የተንቀሳቀስን ነው። አራማ ተውት ተውት፣ እዚህ ሁላ ችግር ውስጥ መግባት የለም። ሴት ልጅ ካለው እስኪ ተፍላሉ። ቆይ።
ቤትህ የወገብ ቁጥር ስንት ነው የሚል ነበር። አዲስ ስንት ነው?
ሜትር ከ90።
የወገብ ቁጥር? ቆይ ቆይ፣ አንዴ ግን ልጠይቅሽ፣ ቁመትሽ ሜትር ከ90 ነው? የወገብ ቁጥር ሜትር ከ90 እንዴት አድርጎ ነው የሚሆነው?
ከ40።
ምን ከ40?
ሜትር ከ40።
አልገባሽም።
1 ሜትር ምን ያህል ይመስልሻል?
ኧረ እዚህ ተናግረዋል። ነው እየነገራት አንተ ካፍ እያወራ ነው።
ማን? ሲነግራት ሰምተሃል? ሰምተሃል? አሁን ክፍል እንሄዳለን። ጨርሰን check እናደርገዋለን። ውጤት ሳናሳውቅ check እናደርገን ወደ ውጤት የምናልፍ። እሺ፣ ስለዚህ እሺ፣ አዲስ
ችግር የለም።
42።
42፣ 42። እሺ፣ አሳይልኝ ደግሞ 35።
ያው እሷ የወገብ ቁጥር ብላ ያነሳችው ነገር ሌላ ነገር ነው። ሉላዬ ሌላ ነገር ነው። አናስገባም ሰርገኛ። ይሄ በምንኛ version ነው? በቱርክኛ። እንዴ አሁን የኛ በስንት ጣዕሙ አይደለ? ሙሽራውን ብዙ ጊዜ አይዝም ብር ላይገባ ነው ማለት ነው። አይ ተደባድቦ መግባቱ ይሻላል።
ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ።
አለንሽ።
ዛሬ የመጣሁት አንድ መልስ ለመስጠት ነው እና ብዙ ጊዜ እውቅና ላይ ያሉ ሰዎች፣ እውቅና ላይ ብቻ አይደለም፣ የሆነ ቦታ የደረሱ ሰዎች፣ የሆነ ቦታ ደረሱ ብለን የምናያቸው ሰዎች ሲመስለን ያ ቦታ ላይ ደረሱ ብለን ስናስብ ብዙ ጊዜ አይምሯቸው ክፉ የሚያስብ፣ ጭንቅላት የሌላቸው፣ እግዚአብሔርን የማይፈሩ፣ ፈጣሪን የማያውቁ ሰዎች እናንተ ላይ በሌላ መንገድ ነው የመጣው ብሎ ብዙ ጊዜ ጃጅ ሊያደርጓቸው ይሞክራሉ። ይሄ ብቻ አይደለም። በጣም በተደጋጋሚ ስም የማጥፋት ብዙ ጊዜ አርቲስቶች ላይ እንደዚያ ነገሮች ያጋጥማሉ። እኔም ላይ ያጋጥመውኝ ያውቃሉ። መልስ ሰጥቼ አላቅም። ለምን አንሶ ከተገኘው ሰው ጋር እኩል አንሶ መገኘትም ትክክል አይደለም ብዬ ስለማምን አሁን የተሰራ ቪዲዮ አይ ቬሮኒካ የነገር መልስ መስጠት አለብሽ ብለው ቤተሰቦቼ በጣም እየደወሉልኝ ስለሆነ አይ መልስ መስጠት አለብኝ ብዬ ስላሰብኩኝ ነው የመጣሁት ማለት ነው። የመጀመሪያ ነገር እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በሃይማኖቴ ደግሞ ድርድር አላቅም። ዘፋኝ ነኝ። አዎ ዘፋኝ ነኝ። ዘፋኝ እግዚአብሔርን መጥራት አይችልም እየተባለ ብዙ ጊዜ ዘፋኞች እግዚአብሔር ስንል ብዙ ሰዎች ሊያሸማቅቁን ይሞክራሉ። እኔ ግን እንደ ቬሮኒካ ሆኜ ስነግራችሁ እግዚአብሔርን እጠራዋለሁ። በእግዚአብሔር ነው እዚህ ደረጃ የደረስኩት። ተጠያቂነቱንም ኃላፊነቱንም ሁሉንም እኔ እወስዳለሁ። ዝም ብዬ የመጣው ሰው አይደለሁም። ብድግ ብዬ ይህን ያክል ተከፈላት አልበም አላት ተብዬ አይደለም የመጣሁት። እናንተን ያሳደጋችሁኝ ተማሪነቴ ጀምሮ dorm ላይ ቆሜ የሰው ዘፈን እየዘፈንኩኝ አግዙኝ፣ እዚህ ደረጃ ደርሻለሁ፣ አሁን single ኤን ልለቅ ነው በእናንተ ምክንያት፣ እግዚአብሔር ያክብርልኝ እያልኩኝ ከዜሮ ተነስቼ አሁን ላለሁበት ደረጃ ስደርስ ዝም ብዬ መጣሁ አይደለሁም። መነሻዬም እስካሁን እስካለሁበት ድረስ ህዝቡ ሁሉንም ያውቃል። ምናልባት ይህን ቪዲዮ የሰራው ልጅ ስለ እኔ የማታውቅ ከሆነና የቅናት መንፈስ ላይ ላይ ወጥቶ ይህን ቪዲዮ ለመስራት አነሳስቶ ወይም ዩቲዩብ ላይ የምታገኛት ትንሿ ገንዘብ እንትን ብላ ከሆነ ቬሮኒካ አዳነ ብለህ search ብታደርግ ዩቲዩብ ላይ ከመቀሌ ዩኒቨርሲቲ ጀምሮ እንዳለ ቪዲዮ ይወጣልሃል። በእርግጠኝነት ደግሞ ታገኛለህ። ግን ምንድን ነው እንደዚህ አይነት ነገሮች መልስ መሰጠት አለባቸው ብዬ ከሚከራከሩ ሰዎች ውስጥ አንዷ ነኝ። ለመሰላችሁ እኔ በሃይማኖት ላይ ቀልድ እኔ የለኝም፣ ቀልድ አላውቅም። አባቴም ሲያሳድገኝ እንደዛ ነው ያሳደገኝ። ሲመርቀኝ ሁልጊዜ ሀገርሽን ይጠብቅልሽ፣ ሕዝብሽን ይጠብቅልሽ፣ ሃይማኖትሽን ይጠብቅልሽ እያልኩ እየተመረኩኝ ከልጅነት ጀምሮ ያደግኩ ሰው ነኝ። ማንነቴን ጠንቅቄ የማውቅ ሰው ነኝ እና የእጅ ምልክት አሳየሽ በጭራሽ አይደለም ማለት ሳታስቡት የምትነሱት ፎቶ አለ። ሌላው ግን ለዚህ ልጅ ስሙን ጠርቼ ጭራሽ እውቅና አልጨምርልህም። ለዚህ ልጅ ምንድን ነው ማስተላለፍ የምፈልገው? ብዙ ጊዜ እኔ ማለት ነው እንደ ቬሮኒካ ብዙ ጊዜ ቤቴ ገብቼ በሰላም እተኛለሁ። በቃ እሱን ነው የምፈልገው። ህሊና የሚጸጽተኝን ነገር ማድረግ አልፈልግ። ስተኛ በቃ ሰላም የሆነ እንቅልፍ ማግኘት እፈልጋለሁ። እሱ በገንዘብ አይገኝም። ይሄ ልጅ የምር እንደው አሁን ቬሮኒካ የምትባለዋን እንደው ሌሎቹንም አርቲስቶች እንደዚህ ስም እያነሳ መስራቱ፣ በዛ ላይ ፊቱን ሸፍኖ ነው እኮ፣ ፊቱ አይታይም። እንደዚህ አይነት ሰው ግልጽ ከሆነ መጥቶ ፊት ለፊት ቆሞ ነው መናገር ያለበት። ፊቱንም ሸፍኖ ከዛ የኔን ስም እንደዛ ጠፋ። ቤተሰብ family የሚባል ነገር አለ። እነሱ ላይ የሚፈጥረውንም ተጽዕኖ አስቡት። ጎረቤት የሚባል ነገር አለ እና ምን አይነት እንቅልፍ ነው የምር የምትተኛው? እኔ ላይ ደግሞ ሲደርስ እንዴ ራሴ እኔ በደንብ ነው የማውቀውና የምሩን ነው። ሌላው ማለት ነው backstage ላይ ብዙ ጊዜ ዘፍኜ ስወርድ ፎቶ ለመነሳት ሲመጡ አንዳንዴ እንደዚህ ይመጡና ማለት ነው እኔ እንደዚህ በይ ይሉኛል። ከዛ እንደዚህ አድርገን ፎቶ እንድንነሳ ማለት ነው። እኔ ደግሞ ምንድን ነው ይሄ ትርጉም አላውቀውም። ደግሞ እንደዚህ ወይ የሆነ ምልክት ሲያሳዩ አባት በጣም ይቅርታ እችኛዋን ምልክት አጥፋልኝ ይሉ ምናት ነው ነገ የሚሉ። ይህን ያክል ነው የምፈራው የምጠነቀቀው። እና ደግሞ ሰው ሲሰራ ጎበዝ በርቺ፣ ይህንንም ለምትሉኝ ቤተሰቦቼ በጣም አመሰግናለሁ። ለእናንተም ነው ይህን ቪዲዮ እየሰሩ ያለሁት። ይሄ ውሸት ነው፣ በጭራሽ ከእውነት የራቀ ነውና እግዚአብሔር ደግሞ ልቦና ይስጥ። ማታ ስትተኛ ህሊና ይውቀስ። ሌላ ምንም አልልህም። ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለ እንትን ኧረ ላሽ እንዴ!
ይሄ መንፈስ ነው ሲመስለኝ። ይቅርታን ስላሳኩብህም በጣም ይቅርታ። አቅራቢያ ያለ ቤተክርስቲያን ወይ ገብርኤል ወይ ማርያም አቅራቢያክ ያለው ቤተክርስቲያን ሂደ 2 7 ተጠመቅ። በእውነት።
ያው ይህ የታወቀ ነው። በጣም ኢትዮጵያ ላይ እንደ አንድ culture ነው አይደል? የሆነ ሰው ትንሽ ደረጃ ላይ ሲፈናጠጥ ያው ከእንደዚህ አይነት ነገሮች ጋር የምናያይዘው ነገር አለና በጣም መቅረት ያለበት ነገር ነው። አንዳንዱ ላይ attention ም ነው የሚያደርገው፣ fully አምኖበት ሳይሆን ትንሽም ቢሆን attention ወደሱ ለማምጣት በሚለው ነው። ቬሮኒካ አንቺ ብዙም ትኩረት አትስጪ። በ Lifebuoy ነው የሚታጠበው። ምን ጠብቂያለሽ? ደውለሽ ለጓደኞችሽ ንገሪያቸው።
እንኳን በሰላም ተገላገልሽ። ደህና ነሽ? እንዴት ነሽ? በጣም ልጅሽ በሰላም ይደግልሽ፣ ይመርልሽ።
ያምራል ልጁ።
በጣም ያምራል።
እንደሚያምር ያምራል።
ያምራል። ቆንጆ ልጅ ነው። ገና መወለዱ ነው። ውይ ገና ነው። ገና ደም ነው። እሱማ ገና ደም ነው። የኔ ጌታ ወንድ ይሆን? ወንድ ይሆን? ወንድ ይሆናል። ወይኔ አንቺም ልከሽላታል? እሷም ላከችልሽ።
እንዴት አየሽ?
ማዘር ራሳቸውን የመቆጣጠር ብቃት ሳናደንቅ አናልፍ።
እሱ የመኝታ ቤት ነው።
ራሱን ይሄንኑ በር ወደዛ ወደ ውጭ ስትወጣ ይህን ዘግተህ እንትን ትላለህ ማለት ነው።
እዴ
Almost ወደዚህ ከዚህ ወደዚህ ማለፍ ክልክል ነው ካልክ ወደዚህ ትዘጋዋለህ። ብዙውን ጊዜ ሌላውን ሰው እንግዳ ካለ እንዳትረብሽ
ከዚህ ጋር ትዘጋዋለህ።
ብቻ ዘግተህ ትወጣለህ ማለት ነው።
በቃ እንለያለን። እንደዚህ mood ኦች የምንጠቀም ሰው Lifebuoy ለምን ተጠቀም? ይህን ነገር ራኒ እንዳታየው ደብቁት። ለጓደኞቿ ደውላ ትናገራለች። ሁለት በር ለሁለት ቤት አንድ በር ነው የሚጠቀሙት። ከቴሌ ብር ስትበደር
በምን እንደምቀበሎት እኔ አውቃለሁ።
እንዴ ለምንድን ነው እንደሱ የምትሆነው? አንተ ግን እንዴ ወንዶሰን ለምን እንደሱ ትሆናለህ? ምንድን ነው እንዴ? ምን ልሁን? ምን ልሁን? ምን ልሁን?
የሚስት ቤተሰቦች ድሃ ነው ያገባቸው እያሉ ሲያሙ ለበዓል ግማሽ ኪሎ ስጋ ይዘላቸው ከሄድክ በኋላ
ሳታውቁ ሰዎችን አትናቁ። ሳታውቁ ሰዎችን አትናቁ። የሰው ማንነቱ ባንደበቱ፣ ስለ ሰው አያውሩ ማንነት ሳያውቁ፣ ሰው በሰውነቱ ውስጡንም ሳያውቁ አይለመድ ሕይወት ይልቅ ይጠንቀቁ።
ይልቅ ይጠንቀቁ። በቃ እንዴ ማለት አሁን አዳዲስ ትዳር ጀማሪዎች አሁን ከጀመራችሁበት ያልፋል እያላችሁ
ያልፋል፣ በደንብ እንደሚያልፍ በደንብ ነበረ የማውቀው።
ውበት ካለ ሙያ ከዩቲዩብ ትማራለች ብላ አግብታት ዛሬ ኔትወርክ የለም ብላ ጾም ስታሳድር ይሄ risk ነው፣ risk ነው በጣም፣ በተለይ በተለይ ማብራቱም ኔትወርኩም ባለው situation እሱን ተማምኖ ከባድ ከባድ።
በዛ situation ውስጥ
እኔ በእድሜ የሚበልጠኝን ወንድ ነው የምፈልገው። ለምን? ቀድሞሽ ስለሚሞት። በእድሜ የሚበልጠኝን ወንድ ነው። 30 40 ዓመት ያካበተውን ሄዶ ለመቋደስ ነው መቼስ። መልኩና ጨዋታው ባማርኮሽ አይደለም። በእድሜ የሚበልጠኝን ወንድ ነው የምፈልገው። እኔም እንደምፈልግ ታውቂያለሽ? እንዳይሳካልሽ ነው የምፈልገው። የብልጣብልጥ የተንኮል ስራሽ እንዳይሳካ ነው የምፈልገው። ቆንጆ ሚስት፣ ቤት፣ መኪና ራሱ ይቅርብኝ። የአንቺ ሀሳብ እንዳይሳካ ነው የምፈልገው። ምድር ላይ ያሉ በእድሜ የሚበልጡሽ ወንዶች መጥፋት ካለባቸው የአንቺ ሀሳብ እንዳይሳካ በፈገግታ እንዲጠፉ እመርጣለሁ። የግል ጉዳይ ኑሮኝ አንቺን ጠልቼሽ ምናምን አይደለም። ወይም የ5 ዓመት ፍቅረኜ ለእንደዚህ አይነት ሰው ብላ ጥላኝ ስለሄደችም አይደለም። እሱ ያለፈ ታሪክ ነው፣ ረስቼዋለሁ። እንዳልተፈጠረ ነው የምቆጥረው። እንዲሁም ከዛ በኋላ ብዙ ደስተኛ relationship ኦችን አግኝቻለሁ። ይብላኝ ለዛች እባብ።
እኔን አባቴ አይዞህ አይዞህ። ሰርግ ላይ በጣም በጣም ብዙ ግርጣቶችን አይተናል። ወንዶች ግን ከእንደዚህ አይነቱ ይሰውራችሁ። ምንም ይሄ በጠላቴ ራሱ አልመኘውም። በቃ እንደዚህ mood ኦችን ማራመድ።
እንደ አይነት mood ኦችን መጠቀም።
ሴትን ማየት በጠዋት ማነው አባወራ? እሺ እዛ ቤት ማታ ማታ ስንተኛ ብብት ብብት፣ ጠዋት ጠዋት ሳይሽ ያኮረፈ ከብት፣ መች ነው የምትመስይኝ original ሴት? አረጋሽ የገዛችው ብርድ ልብስ ውስጥ ልብስ ግንብ ጥብት ማነው? ስለ ልብስ ከምታወሪብኝ ንጽህናሽንና ውበትሽን መች ነው የምትጠብቂልኝ? Together and another not for mother father ሲባል አልሰማሽም? ቅናትና ጥናት አይገኝም ከእናት አባት ማለት ነው። This is your fault። አይገርምሽም? የአንቺ ጥፋት ነው። በዚህ እድሜ ምን ላርግ ብለሽ ጭራሽ ትጠይቅኛለሽ? ነው protect self my duty cleaning your body ሲባል አልሰማሽም? ታሞ ከመማቀቅ በሙቅ ውሃ መለቅለቅ። እኔ ዶሮ አይደለሽ ታዲያ መዘፍዘፊያ ውስጥ አስገብቼ በሎሚ አሽቼ ቻፍቻፍቻፍቻፍ አላረግሽም? ዝጊ። የወንድ ልጅ መከራ፣ ወይኔ የወንድ ልጅ መከራ፣ ወይኔ የወንድ ልጅ መከራ።
ሰሞኑ እንግዲህ አንድ ክሊፕ በጣም social media መነጋገሪያ ሆኗል። የጣሊያን ዜግነት ያለው ሲያገባችው ኢትዮጵያዊት እንግዲህ ብዙ ሰው በጣም ተገቢ ያሉ ነገሮችን ከግራም ከቀኝም ሲገቡላት ነበረና እውነት ለመናገር በጣም ታሳዝን ነበረ ያኔ የነበረው ሁኔታ። የሰው ልጅ በራሱ ምርጫ እንደዚህ ይህን ያህል ራሱ መርጦ ለሚኖርበት ህይወት እንግዲህ ይህን ያህል መዘለፍ መሰደብ የለበትም ብለን ተነጋግረን ነበረ። ግን ያ ነው መሰለኝ የልቤ ልብ ትንሽ የሰጣት። ጫን ብላ ደግሞ ከች ብላለች። አሁን
ነው።
አራስ ነኝ። ለልጄ ወተት መግዣ አጥቼ ነው ማይ።
የት ነው የምትኖሪው?
ቡታጅራ ነኝ።
ገጠር?
ቡታጅራ።
የት ነው ቡታጀራ? ገጠር አይደለም? ቡታጀራ
አይደለም፣ ከወልቂጤ።
እንዲህ ማለት እንዴት ልትቸገር ይቻልሽ? ለልጅሽ ወተት መግዣ አራስ ሆነሽ ደግሞ አራስ ከሆነ ልጁ ወተት አይጠባም አይደል እንዴ? አራስ ከሆነሽ ጡትሽን አይደል እንደሚጠባው?
ጡቴን ነው የምትጠባው። ሁለቴ ነው CS የተሰራሁት ማለት ነው። መጀመሪያ ተሰርቼ ነበረ፣ ኢንፌክሽን ፈጠረብኝ፣ መግልና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ ማጥባት
አንዲት እናት ባላት ችግር ምክንያት ልጇን ማጥባት ስላልቻለች እርዱኝ ብላ የመጣች እናት አስጸየፈቻት፣ እንዱ ደበረቻት። ምን ይደረጋል?
እያወራችሁ አይደለም። እኔ እያወራሁ አይደለም። እኔ ማለት እሷን ያስወጣሁት ምክንያት እራሳችሁ ብላችኋታል እኮ፣ ተጸየፍሽ፣ እንደዚህ እንደዚህ ነገር ስትይ እየበላሽ ነበር። አዎ ተጸየፍኩኝ። እና ይሄ ክፋት ነው፣ ይሄ መጥፎ ነገር አይደለም። ማንም ሰው እየበላ ከሆነ እንደዚህ አይነት ነገር ሲሰማ አዎ ይጠየፋል። ግን መጥፎ ሆኜ አይደለም። ደግሞ አልሰደብኳት ወይ ረድቻት ወይ ምንም ነገር እኮ አላልኳት። በቃ አስወረድኳት። በቃ ወጣች። በቃ enough።
Enough። አንቺ ለመጸየፍ እሷ ጋር ለምን ትሄጃለሽ? ቀና ብለሽ አታይም ባልሽ ማለት ከባድ እኮ ነው። እኛ አንቺን defend ስናደርግ የነበሩ ባሏን አትጸይፉት ብለና እንዴ? ሰው መብቴ ነው ብሎ ሲጸየፍ ተው። አንቺ አንዲት ምስኪን እናት ልጇን ማጥባት ከብዷት ለእርዳታ የገባች እናት አስጸየፈች።
ሌላ ሰው ጓደኞች አጠገቤ ሆነው የተናገሩት ነገር ራሳቸው እኮ ይቅርታ ጠይቀዋል እኮ አይደል እንዴ? እኔ ግን ሲጀምር እኔ ልጅቷ ራሱ አሁን ራሱ ብትጠይቁኝ ምን ሆና ነው ራሱ ምን ሆና ነው ብላ የጠየቀችው ብትሉኝ ራሱ እኔ አላውቅም። እውነት ለመናገር አላውቅም። ምን ምን አላውቅም፣ በግልጽ አላውቅም ማለት ነው። ቪዲዮዋን ራሱ የልጅቷን ራሱ ቪዲዮ አላየውም። የልጅቷን ራሱ ቪዲዮ ስከፍት ማለት ነው በስነ ስርዓት እንኳን አላየውም። እኔ ምግቤን ነበር እየበላሁ አላዳምጥም። እኔ ማንንም አላዳምጥም።
ዝጊው በቃ አይተንሻል እኮ አልሽኝ፣ አይተንሻል። ዝጊው በቃ አጥፊው አልሽ፣ አይቼሻለሁ። በቃ እኔ ደግሞ ምትረጂኝ ነው የመሰለኝ።
ኩኩ አንዴ ይቅርታ ላቋርጣችሁና አንዳንዴ ሁላችሁ ባለመግባባት ውስጥ ሆነን መግባባት እንችላለን አይደለ? እዚህ ጋር ቪታ ልክ ነኝ ብላ የተናገረችውና ያደረገችው ነገር ለአንዳንዶቻችን ልክ አይደለም፣ አስከፍቶናል። ኩኩ እርዱኝ ብላ አይደለም እኛ አምጥተን ያገዝናት። ያ እናት ናት፣ እናት ነች።
እና ምን ብላ ነው አንቺ ያገሻት?
ምን ብላ ነው ያገሻት? አንቺ ቤት መታ ምን ነበረ ስትል የነበረው ቪታ? ወልጃለሁ፣ ያ ወልጃለሁ፣ አራስ ልጅ አለኝ፣ ታመሜ ኢንፌክሽን ፈጥሮብኛል ጡቴ፣ I think so ስራ እየሰራው አይደለም፣ ተቸገርኩ ነው ያለችው አይደለም።
እኛ ደግሞ
እኔ ለእሷ ለማዘን
እንደዛ አይደለም ያለችው፣ ወተት ቸግሮኛል ለልጄ።
የቃላት ግድፈት ሊሆን ይችላል፣ ግን obviously እዛ ጋር በወልዳ ወላድ ነች፣ አራስ ነች፣ ቸግሯት ነው የመጣችው አይደለም።
አራስ ነኝ ለልጄ መግዣ
እንደዚህ ስላለኝ ብዬ
አመመኝ፣ ታምሜ ያለው ቁስሌ I mean ኩኩ ምን ነበር
አላምንም ስላልሽ እኮ ነው። አላምንም ስትይ ቪዲዮ
ፈጥሮብኛል ምናምን ስትል ተጸይፈሽ ምን ቅር አድርገሽ ነው ያስወጣሻት። ከዛ እንደውም ከላይ የነበረችው ያ
እኔ እኮ እያወሸኩ እኮ አይደለም። አሁን እንደዚህ አድርጌያለሁ፣ መፍትሄ ነው
እኮ ያ ምንድነው መሰለሽ አሁን እያልኩ ያለሁት ይኸውልሽ፣ ቪዲዮ እየቆራረጣችሁ ምናምን ላለችው ነው። አንደኛ ነገር ይሄ social media ነው። ለአንቺ ልክ ያልሆነ ነገር ለእኔ ልክ ሊሆን ይችላል። ኩኩ ያንን የተቆረጠ ቪዲዮ ስናይ እኛ ስላዘንን ጠራን፣ አገዝናት
እኔ አንድ ነገር አለኝ ማለት ነው። እኮ አጎበዝ እኮ አሁን ማገዝ ቀጥሉ።
ቪዲዮ አለ እዛ
እኔ ጋር መታችሁ ማለት ነው። አሁንም ማለት እንደዚህ እንደዚህ ነው ማለት አይጠበቅባችሁ። ቪታ የፈለገችውን ያሰበች ሁሉ አደረገች። እንኳንም ያደረግኩኝ ገባችሁ አይደለ? እናንተ አይደል እናንተ ረዳችሁ አይደል? እንኳንም የረዳችሁ በቃ enough። እዚህ ጋር እኮ ምንም መወራት የለበትም። አለቀ በቃ። ሁላችሁም ውጡ። በቃ ምንም ነገር ማውራት በቃ አለቀ። Enough፣ መዝጋት አለብን።
እኔ አሁን አንድ ማወቅ የምፈልገው እናቴ ምግብ ስትበይ ነው የተጸየፍሽው፣ ሌሎች ነገሮችን ስታደርግ የቤት እንዴት ነው የምትኖሪው? ብዙ የሚያጸይፉ ነገሮች የሉም እንዴ? ተጸይፈሽ ተሳቀሽ ሞተሻላ ቤት እቺ ለየት ያለች kitchen ላይ መኝታ ክፍል እሱ ነው እንደውም ማወቅ የምፈልገው። እዛ ላይ አትጸይፊም? ብዙ አሪፍ ነው። ይመች።
ትለያለሽ።
እሱንም እይይ ብለሽ እንዳትወጪ ከመኝታ ክፍሉ። እንግዲህ ማን ይይዝሻል? ጀለስ እንደሆነ ከማንም በላይ ትሁት መሆን ያለብሽ አንቺ ሆነሽ ሳለሽ እንዲህ መመነቃቀር። አሁን ሂጂ፣ አሁን እዚህ live ን አታጨናቂ፣ ባልሽን አልብሽ።
አልወርድም አልወርድም አሎ ነግሬያለሁ፣ አልወርድም። ውረድ አንድ እንቁላል፣ ውረድ ሁለት እንቁላል። አትሰማኝም እንዴ? አልወርድም። ሸርተቴ ነው የምወርደው። ውረድ ሰባት እንቁላል፣ ውረድ ስምንት እንቁላል። ነግሬያለሁ። አሎ እዩት፣ እዩት፣ ቁጣ ኩልኩልቱ እየቆመ ነው። እኔ ከአንተ ጋር አልጣላም። እዚህ ጋር በዚህ ዘመን live ነው የምገባው፣ live ነው።
እዩኝ ተመልካቾቻችን እዩት። እዚህ ጋር ካልወረድክ በ200 ሊፖሸኝ ቡቅቡቃ ቡቅቡቃ። እስቲ ካሜራውን አዙረው አዙረው አዙረው። ለኔ ተው ለኔ ተው። የቱ ነው ደላላው?
ደህንነት ብዬ ነው። ውረድ።
አኩቻን በ2000 ሊሸጠኝ ይሄ እንደ ስድብ ነው ማየው። Inappropriate። 5000 እሸጣለሁ ብሎ ነው ይዞኝ የመጣው አሉ። አልገባችሁም።
ኧረ አኩቻ ተው፣ ኮንታ ትገባለህ፣ ብትወርድ ይሻላል።
እኔ ያላወጣሁት ወጪ የለም። እዚህ እሸጣለሁ ብዬ ጂም ገብቼ የእግር ራሱ ሰርቼ ብቁ ዮጋ፣ ማሳጅ፣ ወይባ ምናምን ያልታጠንኩትን የለም ብቁ
ብቃ አንተ ኧረ ሽንት ቀዝቅዞ ይኸውልህ 50 ብር ራሱ የሚገዛ አይኖርም። ጆ ባይደን ነው የምትሆነው።
ዘቀዘቀኝ። ቤተሰብ እያያችሁ be voice for me upside down ew ew, they are kidnapping me without my permission። አሎ አሎ ቡቅ ሄደ ብቁ ሄደ ወደ አብላ ቡቅ ቡቅ።
አይ ጉድ አይ ጉድ! እተዋቸው እነሱን ብቻ። እኛ ቤት እኮ ሽሮ በሳምንት አንዴ ብቻ ነው የሚሰራው።
ማለት ሌላውን ጊዜ ጾማችሁን ነው የምታድሩት?
Kidnapping me without my permission የአመቱ ምርጥ line። እንግዲህ ጥቅምት 4 ደርሷል። የፍርድ ቤት ቀጠሮ እስቲ ምና ይሆናል የሚፈጠረው።
ፍቅረኛዬ 58 ዓመቷ ነው። እኔ ደግሞ 29 ዓመቴ ነው። እኔና የ58 ዓመት ፍቅረኛዬ እብድ ያለ ፍቅር ውስጥ ነን ያለ ነው። አሁን ችግር እየሆነ ያለው ፍቅረኛዬ የ38 ዓመት ልጅ አላት። ምንም እንኳን ታላቄ ቢሆንም በአቅሜ የአባትነት ፍቅር ላሳየው እየሞከርኩኝ ነው። እሱ ደግሞ አያዳምጠኝም፣ ምሎን አይሰማኝም፣ በቃ አያከብረኝም። ምንም እንኳን ታናሽ የእንጀራ አባቱ ቢሆንም እጄ ላነሳበት ወይም ልጮህበት አልፈልግም። ማለት ታውቃላችሁ የዚህ ዘመን ልጅ ሲነኩት ደስ አይለውም። አሁን እስቲ እርዱኝ፣ ምን ባደርግ ነው ይህን ልጅ ወላጆቹን የሚሰማና ለሰው ፍቅር ያለው ልጅ ማድረገው? እንዴ እንዴት እንዴት እንደሚያየኝ እኮ እንደዚህ ሊመታኝ ምንም አልቀረው። በቃ በጣም ንቀት ያለበት ልጅና ጥጋበኛ ልጅ እየሆነብኝ ነው። እስቲ ሀሳብ ስጡኝ እባካችሁ።
ከባድ ከባድ situation። ሽንኩርቱታ ምን ትሉታላችሁ?
በዛ situation ውስጥ
አሶፍሚ አሶፍሚ በርበሬ በርበሬ በደንብ አድርጋ አጥ ነው።
የኔ ፍቅር ዛሬ ያሳለፍነው ጊዜ በጣም ነበረ ደስ ያለኝ። እሺ አመሰግናለሁ የኔ ፍቅር፣ የኔ ጌታ። ብቻ አይኔ ነው በለኝ አምላኬ ሆይ።
ምንድን
ጠቀሰኝ እኮ የኔ ፍቅር ጠቀሰኝ። አንተ ሚስት ጠቀሳት።
ገጀራውን ላውጣው baby ዬ፣ ገጀራውን ላውጣው ላውጣው ላውጣው።
አላወቀም።
ደም እንዳይረጭ እዚሁ ጠብቂኝ፣ ደም እንዳይረጭ። መነሼ ነው በያ I hate them but I can live without them። የሰው ሚስት መጣቀስ ያስመታል በቦክስ። ወንድ ልጅ እዚህ ጋር ያወራም። ወደ ጓሮ እንሂዳ እ መነሼ ነው baby ዬ፣ እዛው ጠብቂኝ፣ ደም እንዳይረጭ እ መነሼ ነው ግን በያ።
ትሰማለህ?
የኔ ቆንጆ ቆዮ ብሻ ከታተፍኩት ነው ምልሽ ታውቃለሽ፣ ነፍሱን ማለት ነው ወደ ሰባተኛ ሰማይ ነው የላኩት።
የኔ ጌታ የኔ ባትሆን እኮ ነበር የሚቆጨኝ።
የኔ ቆንጆ በዚህ ጋር ደሙ ምናምን ነገር ስለተረጫጨ እንዳያቅለሸልሽሽ እንዳያምሽ በዚህ ጋር እንሂድ።
በቃ እንደዚህ mood ኦችን
እንደ አይነት mood ኦችን መጠቀም
እንዲህ መረዳዳት እኮ ቢኖር ወንዶች የዘጠናዎቹ ተማሪዎች።
አተኝ ምን አባቱ ዝም ብለህ ጻፍ፣ ዝም ብለህ ጻፍ ልክስክስ። እኔ እዚህ ደርቃለሁ፣ እናንተ ትጯጯላችሁ አይደል? ቆይ አትዙ ወደኋላ ጻፍ፣ ጻፍ ነው የምልህ አሁን። የሁሉ ሰዓት ስደርቅ አንድም ነገር አልሰማህም። ደረቅ። ይህ እንደው ከእናንተ ጋር መጫጫ ነው መሰለኝ። እሺ ተማሪዎች እንደነገርኳችሁ ኤክስ አክሲስ ያዕቆብ አታ ያዕቆብ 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 ና ና እስኪ ና X ን ፈልገ እንዴት እንደምናገኛት ታሳየን ና።
የ ex ህን እንኳን አላውቀውም። የአሁኗ ሚስት ግን ስልኳ አለኝ።
ቀሯል። ከ2000 በኋላ ያሉ ልጆች ትምህርት ቤት ሁላ ነው proposal። ከትንሽ ጊዜ በኋላ ሰርጉ ሁላ እዛ የሚካሄድ ነው ይመስለኝ። ትምሩ
የት ሰፈር? አዲስ አበባ።
14 ኪሎ።
ማለት 14 ኪሎ?
በአዲስ አበባ።
4 ኪሎ ለማለት ነው።
አዎ።
4 ኪሎ ነው። 14 ኪሎ ነው ያልሽው?
አዎ የኔ ሰፈር። አዎ።
አበሻ ነሽ?
ግማሽ።
ምንድን ነው እናትሽ ነው አባትሽ አበሻ?
እናቴ ኢትዮጵያዊ ናት።
አዎ እናትሽ ኢትዮጵያ፣ አባትሽስ?
አባት ነጭ።
የየት ሀገር ነጭ?
አሜሪካ።
አሜሪካዊ ነጭ።
አዎ።
የት ተገናኝተው ነው ከእናትሽ ጋር?
ሀገር?
የእናትሽ ሀገር የት ነው?
ኢትዮጵያ። ምን ማለት ነው?
የት ከተማ?
Oh, አዲስ አበባ።
እኔ የጠየኩሽ ጥያቄ አባትሽ የት ሀገር ሰው ነው? አሜሪካ። የት ተገናኝተው ነው? Where they meet your mom and dad?
Oh, ቨርጂኒያ።
Oh, Virginia.
አዎ።
Okay. Near to Washington DC, right?
Mhm. አዎ።
How old you?
20 ነኝ። እኔ 20 ነኝ።
20 years old?
አዎ።
So where you living now?
አዲስ 50 like 7 ወር አዲስ አበባ ሌላ ወር አሜሪካ ነው።
Hamster ከ500 ዶላር በላይ ይሰራሉ ያሉ ልጅ list ሲሆን።
ምንድን ነው?
አነሰች አነሰች አነሰች።
አይ፣ የማን ነው ያመጣው? እኔ አልገባኝም።
አነሰብህ? እሺ።
የማን ይሄ? የኔ ሌላ መሰለኝ የመረኩት።
ሌላ ነው የመረጠው።
እኔ ብሎ ለምን ሁላችንም ሰብሰብ ብለን ይሄ ለእኛ ስድብ ነው አንልም ማለት አንቀበልም ማለት እኮ ይቻላል። ያሻሽሉት፣ ያስተካክሉት። የዛሬውስ ጫን ያለ ነው።
እናንተ ልጆች እናታችሁ ድንጋይ ትብላ። እናንተ ውጣ ከቤቴ፣ እናታችሁ ድንጋይ ትብላ። እናታችሁ ድንጋይ ታስበላችሁ።
ወደ ማን ነው ጸሎት ያደረገችው? ስለ ሮማን ስናወራ እንግዲህ ባለፈው ሳምንት ላይ የምናውቀው ነገር ነው። ሁላችንም ልጄን ደፍሮብኛል ብላ አንድ TikToker ን accuse ስታደርገው ነበር። ያው ያልተረጋገጠ ሙሉ በሙሉ ውሸት ማለት ነው። እና አሁን አሳስሬዋለሁ ነው የምትለው።
ደፋሪውን አስገብቼዋለሁ፣ እንዲያወጣ አድርጌ አስገብቼዋለሁ። አሁን ወጥተው አብረውት የሚበጠረቁ የነበሩ ሲበጠረቁ የነበሩ ገና ሚዲያ ላይ ወጥታችሁ ከሱ ጋር ለንደን ላይ specially ሆናችሁ ስታላግጥ የነበርክ አላግጥብሃለሁ ማለት ነው። ትገባላችሁ፣ እናንተንም ጭምር ነው ማስገባችሁ። ቃል ለምድር ለሰማይ። በተለይ ናቲ፣ እኔ በህይወት እያለሁ አንተ ለንደን ላይ እስር ቤት ካልገባ እኔ አንተ ብቻ አይደለም አብሮ የወጡት የተንዘላዘላችሁ የቦክስ እንትን የያዛችሁ ጠቅላላ ትገባላችሁ። እናንተ የጊዜ ጉዳይ ነው። ደፋሪው ሸቤ ገብታለች። ሂዱና አውጡታ።
እንግዲህ ውሸት ነው፣ አልገባም፣ እስር ቤት አይደለም ያለው። እኔ እንጃ ዮኒ ማኛን በጣም አይተዋለች። ሴቷ ዮኒ ማኛን በላት ሮሚን ሮማንን ሴቷ ዮኒ ማኛ በስበረ በል የሆነ software update ተደርጋ የመጣች የሴቷ version ዮኒ ማኛ።
ጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising፣ በጣም surprising። አላቅም ነበር like ባገኙት ሳሙና እና በ Lifebuoy እንደሚታጠብ። Okay፣ ለዛ ነው okay።
My አስማት people፣ የእኔ ምች ህዝቦች፣ አያችሁ ልዩነታችንን አያችሁ። በቃ ለምን እንደማንደማመጥ አያችኋ። ለምን መግባባት እንደሚያቅተን አያችኋ። በመካከላችን ይህን የሚያክል gap ነው ያለው።
በጣም።
እንደው እንዶድ ራሱ አላበቅል ብላ ነው እንጂ አዲስ አበባ እንደው እንዶድ በንቧይ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ጋዜጠኛውን አይታችሁታል? እኔ ልሸማቀቅልህ መዝለቅ።
ጠዋት የታጠበው በ Lifebuoy ነው።
ሀብታም ቤት
Interview ከመግባቱ በፊት በ Lifebuoy የታጠበው።
ይገኝ ሳ ኧረ ተው፣ እኔ ከአንተ ጎን ይሻለኛል። ተው ተው፣ ልዩነት ከሆነ እንደዚህ ነው እንጂ she doesn't even know ምንም በቃኝ።
ከባድ። አሁን ላይ ከሶማሌም ከግብፅም ጥቃቶች በላይ ይህ ትልቅ ጥቃት። የኢትዮጵያ ሕዝብ ይህን ነገር በቀላሉ ማለፍ ያለብን አይመስለኝም። ያለችበት መንገድ ራሱ ምን ያህል ራኒ እኔ እሱን ያናደደኝ እዚህ ሀገር Lifebuoy ይጠቀማሉ።
የሌለ በቃ በግርምት ውስጥ ነሽ እናቴ። ደውዬ ለጓደኞቼ ነገርኩ፣ እንዲህ እዚህ ሀገር በ Life
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት፣ ወይም አንድ አይነት color የሚሰጡት፣ ወይም እዚህ ጋር ጥቁር አለባቸው፣ ወይም ግንባራቸው ሌላ color ነው፣ ወይም የጥቁር የብጉር ጠባሳ ሙሉ ፊታቸውን ሞልቷቸዋል። ጭንቀት ላይ ነው ለካ ሰው። That's when I noticed, like, okay, it's not about makeup ብቻ ሳይሆን ሰው ለካ እዚች ጋር ምን ማድረግ እንዳለበት step ኡን አያውቅም። And then I started like በደንብ ሰው ጋር ስገናኝ ምናምን፣ ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል።
ለሁሉ ጓደኞች ከየት ነው የመጣችው ግን? ከየት ነው የመጣሽው እናት? አማርኛ እንዴት ቻልሽ? እሱ ነው እኔ ጥያቄ። ተውት፣ ሌላውን ተውት። አማርኛ እንዴት ቻለች? አማርኛ ስሎ ሰው ከነባራዊ ሁኔታው ጋር እንደዚህ መስተጋብር ማለመፍጠር ማለት this much እንደዚህ gap መፈጠሩ እየገረመኝ ነው። አለ ለጓደኞች ደውዬ ነገርካቸው። ሰብሰብ አድርጋ ጓደኞቿ ውሃ ሲጠፋ guys በጀሪካን ነው የሚቀዱት። ኧረ ላይ ኧረ ላይ መብራት የለም ሲጠፋ wait for it፣ ቆዩ ቆዩ፣ በሻማ ነው የሚጠቀሙት። ኧረ ይለያል ይለያል። ብዙ ሰዎች እንግዲህ በዚህ ነገር በጣም offended ሆነዋል እና ቪዲዮችንም እየሰሩ ይገኛሉ።
በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising። People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
ኧረ በእናትሽ ሳሙና አይበቃም፣ ጨምሪልኝ ትንሽ በእናትሽ።
እንካሽ ለዕቃ እንኳን አይበቃም። እኛ ለአንተ ሲባል ባልታጠበ ዕቃ መብላት አለብን እንዴ? ምን ይመስላል እንደው?
ላርጎ ለልብስ፣ ለእቃ፣ ለቤት መወልወል፣ እንደዚህ ለጸጉር በምንጠቀምበት situation ላይ እናቴ እዚህ ሀገር
ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ በ Lifebuoy ይታጠባል። ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising።
አይዞህ ታጠብ ዝም ብለህ
በጣም surprising። አላውቅም ነበር like ባገኙት ሳሙና እና በ Lifebuoy እንደሚጠቀም። Okay፣ ለዛ ነው።
ቀለል ባለ በእሷ ቋንቋ እናስራ። All in one ነው የምንጠቀመው። አንድ ሳሙና አለ ለሁሉም ነገር ይሆናል። ላሰብሽው ነገር ሁሉ ዋናው ጽዳት አይደል? ብቻ Lifebuoy የምንጠቀም ሰዎች attack ነው ይሄ፣ እኛ ላይ የተደረገ ስልታዊ ማጥቃት ሂደት እንለዋለን። እና ስብሰባ ይኖረናል፣ ስብሰባ ይኖረናል። ቴሌግራም group join አድርጉ። ሄዶ ሄዶ ክብራችን የተነካው በቀኑ መጨረሻ አይደል እንዴ? ችግሩ ምንድን ነው? ያው Lifebuoy ለፊት ጥሩ ነው፣ ለሰውነት ጥሩ ነው፣ አሪፍ ነው፣ እንጠቀም መጠቀም እንቀጥል እያልኩ ሳይሆን በዛም እንዳንረድ በቃ ተለያይተ gap ኡ ተለያይቷል። እናቴ ማለት አንድ field ኡ ላይ እንዳለሽም expert affordable የሆኑ ኦፕሽኖች ሰው commonly የሚጠቀማቸው እዚህ ምን ያህል ወጪ ያወጣሉ፣ ምን ያህል cost ያደርጋሉ የሚለውን affordable በሆነ ከእሱ ጋር ተቀራራቢ ዋጋ ያላቸው product ኦችን አቅርበሽ recommend ማድረግ፣ ለህብረተሰቡ ለማስተዋወቅ መሞከሩ ይሻላል እንጂ እንዲህ ብለሽ ስለወራሽ Lifebuoy ተጠቃሚ ሁሉ target audience ሽ አይደለም። ግልብጥ ብሎ አንቺን የ4,000 ብርና የ5,000 ብር CeraVe አይገዛሽም። እሱም ከሆነ intention ሽ ማለት ነው። እና ያው የ knowledge እጥረቱም አለ። ያው afford ማድረግ ችለው ምን መጠቀም እንዳለባቸው dilemma ውስጥ ያሉ ሰዎች አሉ። ለእነሱ ያስኬዳል። ግን majority ያለማወቅ ሳይሆን afford ያለማድረግ issue ነው። እሱን አምጥተሽ እኛን እንደዚህ offend ማድረግሽ ከፍቶናል። አሁን ይሁላ ላስከፋሽ ህዝብ ከ cleanser አንስተሽ እስከ sunscreen ድረስ እንድሰጪ ነው እንፈልጋለን። አንድ ፓኬጅ እያዘጋጀሽ በነፃ። የሆነ ጊዜ በርገር በ50 ብር CeraVe አድርጎ ነበር። አንቺም full package skin care በ50 ብር እንድታዘጋጅ እንፈልጋለን። ቀላል። አለበዛ ሌሎች ነገሮች ይኖራል። ድፍን ኢትዮጵያ የተናገርሽው እና እንዴት ነው Lifebuoy ተጠቃሚዎች comment ላይ የገባችሁ አሞናል፣ ደብሮናል እያላችሁን comment ላይ። የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ ያገኛችኋል። I like all ሀበሻ nation አው።